ታዲያስ ቅዱስ ኤልያስ ነኝ። እንኳን ወደ ዋሽ Bad Boy Movies ተመልሳችሁ መጣችሁ። በሎስ አንጀለስ ከተማ ዳርቻ የ18 ዓመቷ ማድሊን ልዩ ፍላጎቷን የሚያገናዝብ ልዩና የተሻለ ቤት ውስጥ ትኖራለች። ማዲ SCID የተባለ በከፍተኛ ሁኔታ የበሽታ መከላከል አቅሟን የሚያሳጣና ሰውነቷ ባክቴሪያና ቫይረሶችን መዋጋት እንዳይችል ከሚያደርግ በሽታ ጋር ትኖራለች። ለሁሉም ነገሮች አለርጂ እንዳለባት ነው። በጣም ቀላል የሆኑት ቫይረሶች እንኳን ሊገሏት ይችላሉ። እናም የምትበላውና የምትነካው ነገር እንኳን ከባድ መዘዝ ሊያስከትል ይችላል። ለአብዛኛው የሲድ በሽታ መድኃኒት ቢኖረውም የእሷ ግን ያልተለመደው የሲድ አይነት ስለሆነ መድኃኒት የለውም። ለዚህም ነው ከቤት እንዳትወጣ የማይፈቀድላት። እናቷ ፓውሊን ዊቴር ዶክተር ነች። ስለዚህም የማዲን የጤንነት ሁኔታ ትከታተላለች። ማዲ በሕፃንነቷ 8 ጊዜ በጆሮ ህመም፣ 2 ጊዜ በሳምባ ምች ስትታመምና ክብደት መጨመር ሳትችል ስትቀር ነበረ እናቷ SCID እንዳለባት የተረዳችው። በሽታዋ በጊዜ በመታወቁ በጣም እድለኛ ነበረች። ምክንያቱም አብዛኞቹ የሲድ ህመም ተጠቂዎች ከ2 ዓመት ዕድሜ አይዘሉም ነበር። ፓውሊን ደግሞ ቤቱ ከሁሉም ነገር እንዲጠብቃት አስደርጋ አሰርታለች። ልብሶቿ ላይ ያሉትን ጀርሞች የሚያመክን መሳሪያና 100 ነጭ ቲሸርቶች አሏት። በዋናው መግቢያ በር ዙሪያም አየሩን የሚያጸዳና መጥፎ አየር እንዳይገባ የሚያደርግ ቴክኖሎጂ አለ። ማዲ ከቤት ውጪ እንደሆነች እንዲሰማት ተደርጎ የተሰራ የአትክልት ስፍራውን የሚያሳይ ግዙፍ መስኮት ያለው ልዩ ክፍል አለ። ኢንተርኔት ስላላት ራሷን በዛ ታጠምዳለች። ደግሞም ተመሳሳይ በሽታ ካለባቸው ሰዎች ጋር ትወያያለች። በኢንተርኔት ስነ ህንፃ ስለተማረች የህንፃ ሞዴሎችን መገንባት የእሷ የትርፍ ጊዜ ማሳለፊያ ነው። አዲስ ሞዴል በሰራች ቁጥር ትንሽ ጠፈርተኛ ውስጡ ታስገባለች። ምክንያቱም ጠፈር ላይ እንዳለ ብቸኛ ጠፈርተኛ አይነት ስሜት ስለሚሰማት ነው። ስፖርት ትሰራለች፣ ብዙም ታነባለች። እናም ከዚያም የመጽሐፍቱን ግምገማዎች ትለጥፋለች። አባቷና ወንድሟ በሕፃንነቷ ሞተዋል። እናቷ ፓውሊን በስራ ላይ ስትሆን ካርላ የተባለች ነርስ ማዲን ትንከባከባታለች። ካርላና ልጇ ሮዛ ማዲ የምታገኛቸው ብቸኛ ሰዎች ናቸው። ካርላ ከእነሱ ጋር 18 ዓመት ስለሰራች ማዲ አንዳንድ ጊዜ እዚያ ከእሷ ጋር አብራ እንደታሰረች ይሰማታል። አንድ ቀን ጠዋት ማዲ ከቤት ውጪ አንዳንድ ድምጾችን ሰምታ በመስኮት በኩል ስትመለከት አዲስ ቤተሰብ ጎረቤት ያለው ቤት መግባቱን ታያለች። የቤተሰቡ ወጣት ልጅ ኦሊቨር ብራይት አይቷት ሰላምታ ይሰጣታል። ይህም ማዲ ከዓመታት በኋላ ከማታውቀው ሰው ጋር ያደረገችው የመጀመሪያው ማህበራዊ ግንኙነት ነው። ዛሬ ልደቷ ስለሆነ ፓውሊን ከስራ ቀርታ ቀኑን ሙሉ ከሷ ጋር ታሳልፋለች። ኬክ ይበላሉ፣ game ም ይጫወታሉ። ፊልም እያዩ ሳለ የበራቸው ደውል ይደወላል። እናታቸው የሰራችውን ኬክ ያመጡት ኦሊና እህቱ ኬራ ብራይት ናቸው። አዲስ ቤት በገቡ ቁጥር ለአዳዲሶቹ ጎረቤታቸው ኬክ መላክ የእናታቸው ባህል ነው። ፓውሊን ኬኩን መቀበል ባትችልም እንኳን ወደ ሰፈሩ እንኳን በሰላም መጣችሁ ትላቸዋለች። ኦሊ በመስኮት ስላያት ሴት ልጅ ሲጠይቅ ፓውሊን ግን እሷን ለመጠበቅ ብላ በአቅራቢያ እንደሌለች ነገረችው። ማዲ ይህንን ሁሉ በ intercom ስለሰማች ወንድምና እህትየው ወደ ቤታቸው ሲመለሱ ለማየት ወደ መስኮት ሄደች። እሷም ድንገት ኬኩ ከእጃቸው ወድቆ ሳህኑ ሲሰበር ትመለከታለች። ከትንሽ ቆይታ በኋላ ኦሊ በራሱ መስኮት ወጥቶ ለማዲ እጁን አውለበለበ። ማዲም አጸፋውን መለሰች። በማግስቱ ማዲ ከመስኮቷ ውጪ ድምፅ ሰማችና ኦሊ ትኩረቷን ለመሳብ እየሞከረ እንደሆነ አወቀች። በመስኮቱ ላይ ትንሽ ጨዋታ ይጫወትላት ጀመር። ጥቁር በጥቁር ለብሶ እየገደለው ይመስል የቡንዶውን ኬክ ከመስኮቱ ላይ ገፍቶ ጣለው። ከዛም ኬኩ የታመመ ይመስል ሁለት የክኒን ጠርሙሶቹንና የውሸት መድኃኒት ከኬኩ አጠገብ ያደርጋል። ማዲ ሁሉንም ነገር የሚያስቅ ሆኖ ታገኘዋለች። ስለዚህም ኦሊ ስልክ ቁጥሩን መስኮቱ ላይ ሲጽፍ ለሱ መልእክት ለመላክ ወደ ኋላ አላለችም። ከዚያን ጊዜ ጀምሮ ሁለቱ ወጣቶች ስለ ማንኛውም ነገርና ስለ ሁሉም ነገር እየተጫወቱ በየቀኑ የጽሑፍ መልእክት መላላክ ይጀምራሉ። ስለ እርስ በራሳቸው ማወቅ ይጀምራሉ። ይህም ኦሊ ከኒውዮርክ እንደመጣ፣ ወደዛ መመለስ እንደማይፈልግና እህቱንም በጣም እንደሚወዳት ማዲ ታውቃለች። ማዲ ግን የበሽታዋን ጉዳይ መናገር አልፈለገችም ነበረ። ነገር ግን ለኦሊ ስትነግረው እንደ በሽተኛና እንደ ሚስኪን እንደማያያት ቃል ገብቶላታል። በአካል መገናኘት ስላልቻሉ ኦሊ ወደ መስኮቱ እንድትመጣና የአይኗን ቀለም እንድትገልጽለት ጠየቃት። ከዚያም በኋላ ቆንጆ ብሎ ጠራት። ከቀናት በኋላ ካርላ ማዲ ከኦሊ ጋር ስላላት እያደገ የመጣ ወዳጅነት አወቀች። ይህም ማዲ በመስኮቱ ብዙ ጊዜ ወደ ውጭ ስትመለከት ስላየቻትና ማዲ በላፕቶቿ ላይ ስለምታየው ነገር ክፉኛ ስትዋሽ ስለምትይዛት ነበር። ኦሊ ሁሉንም profile ኦች እንዲከታተል ለማድረግ ቃል ገብታ አንድ ጊዜ ብቻ ቤታቸው መምጣት ይችል እንደሆነ ካርላን ጠየቀቻት። ነገር ግን ካርላ ጭራሽ ፈቃደኛ አልሆነችም። በዚያ ምሽት ሮዛ ወደ ቤቷ ስትመጣ ማዲ ለኦሊ ትንሽ ነገር ትነግራታለች። ሮዛ ነገሮች በመጨረሻ ለማዲ እንዴት አሪፍ እየሆኑ ቢሆንም ሮዛ ግን ኮሌጅ ልትገባ ስለሆነ አብራት ልትሆን ባለመቻሏ በሐዘን ገለጸች። አንድ ቀን ምሽት ኦሊ ከግዙፉ የአትክልት ስፍራ መስኮት ፊት ለፊት መጥቶ ስልኩን ከማዲ ሽቦ አልባ ድምፅ ማጉያ ጋር በማገናኘት የሆሴ ጎንዛሌዝ Heartbeat የሚለውን ዘፈን እንዲያጫውት አደረገ። ሁለቱም እጃቸውን በሚያለያያቸው መስታወት ላይ ያደረጉ። እናም ማዲ እሱን መሳም ምን አይነት ስሜት ሊኖረው እንደሚችል ለመገመት ሞከረች። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ ቪዲዮን like በማድረግ አበረታቱ። ይህንን ቪዲዮ እናንተ ጋር ለማድረስ ትልቅ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አላት። እናመሰግናለን። በማግስቱ በኢንተርኔት አዲስ credit card አዛ ለመጀመሪያ ጊዜ ነጭ ያልሆነ ሹራብ ገዛችበት። ከተወሰነ ጊዜ በኋላ እናቷ ሹራቡን ለብሳ ስታያት ማዲ ከሮዛ እንዳገኘችው ትነግራታለች። ከጥቂት ቀናት በኋላ ካርላ ለማዲ surprise እንዳላት ነገረቻት። በክፍሉ ተቃራኒ ጎኖች እንደምትቆይ ቃል እስከገባችላት ድረስ ኦሊ ወደ ቤት እንዲገባና ማዲ እንድታየው እንደምትፈቅድላት ነገረቻት። ቆንጆ ልብስ ከቀየረች በኋላ ኦሊን አገኘችው። ኦሊ ከቤት መውጣት ብትችል ወዴት መሄድ እንደምትፈልግ ሲጠይቃት ከቤታቸው በጣም ቅርብ ቢሆንም እስካሁን አይታው ስለማታውቅ ውቅያኖሱን መረጠች። ብዙ እየተነጋገረ እያለ መጠጋጋት ይጀምራሉ። በዚህም ጊዜ ኦሊ ላስቲክ እጅ ጌጡ ይወድቅበታል። ካርላም ጊዜያቸው እንዳበቃ ልትነግራቸው ስትመጣ እንዳልተነካኩ ታረጋግጣለች። ኦሊ ከሄደ በኋላ ፊቷ ላይ ስላለው የደስታ ስሜት ማዲ ላይ ታሾፍባታለች። ማዲ ኦሊ በድጋሚ እንዲመጣ ትፈልጋለች። እናም ካርላ ከሳምንት በኋላ የዛሬው የኦሊ ጉብኝቷ ጤናዋ ላይ መጥፎ ተጽዕኖ እንዳመጣ እርግጠኛ ስትሆን ሊመጣ እንደማይችል ትነግራታለች። ኦሊ ለእረፍት ሲሄድ ማዲ ራሷን ግምገማዎችን በመለጠፍ ትጠምዳለች። ነገር ግን ደውላ July 4 አብረው ርችቶችን ማየት ይችሉ እንደሆነ ጠየቀችው። ይህ በጣም ጥሩ እድል ነው፣ ምክንያቱም በዛ ቀን ካርላ እረፍት ስለምትወጣ እናቷ ደግሞ ሆስፒታል ውስጥ ተረኛ አዳሪ ስለሆነች ነበር። ኦሊም ግብዣውን ተቀበለ። ቀኑ ሲደርስ ምሽቱን ሁለቱም በክፍሉ ተቃራኒ አቅጣጫ ቁጭ ብለው እየተጨዋወቱ ይጀምራሉ። ማዲ በኦሊ የሂሳብ እውቀት ትገረማለች። ኦሊ በአባቱ ስራ ምክንያት ብዙ ከቦታ ቦታ መንቀሳቀስ እንዳለባቸው፣ ነገር ግን እሱ ከማዲ ጋር ሎስ አንጀለስ ቢቆይ እንደሚመርጥ ነገራት። በመካከላቸው ያለው ርቀት ሁሉ ሰልችቷት ወደ ኦሊ ቀረበችና መጀመሪያ ላይ ጓደኛሞች መሆን እንዳለባቸው ነገረችው። በመጨረሻ ግን ተጠጋግተው ርችቱ በሰማይ ላይ መታየት ሲጀምር ተሳሳሙ። ኦሊ ወደ ቤቱ ሲመለስ ደህና መሆኗን ለማረጋገጥ ወደ ማዲ ይደውላል። እሷም በጣም ደህና መሆኗን ትነግረዋለች። ከተወሰነ ጊዜ በኋላ ማዲ በመስኮት በኩል ስትመለከት በጣም የሚያበሳጭ ነገር አየች። ኦሊና አባቱ በመንገድ ላይ ይጨቃጨቁና አባቱ ይደበድበው ጀመረ። በመጨነቅም ማዲ ደህንነቱን ለማጣራት ከቤት እየሮጠች ወጣች። በምላሹ ኦሊ እሷን ውጭ በማየቱ በጣም ይጨነቃል። እሱም ለራሷ ደህንነት ወደ ቤት እንድትመለስ ይለምናታል። ፓውሊን ሴት ልጇን ሳትናገር ይዛ ወደ ውስጥ ትገባለች። እሷም ለማታውቀው ሰው በግዴለሽነት ጤናዋን አደጋ ላይ በመጣሏ ልጇን ትወቅሳታለች። ማዲ ፊት ላይ ግን ልጁ እንግዳ እንዳልሆነ እናት ትገነዘባለች። ማዲም ኢንተርኔት ላይ ብቻ እንደማታውቀው ስትናገር እናትየው ጭራሽ አላመነቻትም። ማዲ ላይ ማታ ትንሽ ስትረጋጋ ፓውሊን ማዲን ለማነጋገር ሄደች። ለተፈጠረው ነገርም ይቅርታ ጠየቀች። ፓውሊን በኦሊ ሁኔታ አዘነችና የእሱን ደህንነት የሚያረጋግጥ ሰው ለመላክ ሐሳብ ብታቀርብም ማዲ ኦሊ ምንም ስለ ሁኔታው እንዲያውቅ እንደማትፈልግና የእናቱን ደህንነት ብቻ መጠበቅ ስለሚያስብ ማዲ ሐሳቡን ውድቅ አደረገችው። ልጇ ይህንን ሰው በእውነት እንደወደደችው በማየቷ ፓውሊ ማዲ ስለ ኦሊ የበለጠ እንድትነግራት ጠየቀቻት። ስለዚህም ማዲ ስለ እሱ የምትወዳቸው ነገሮችና እሱ ስለ እሷ ምን ያህል ጥሩ ስሜት እንደሚፈጥርላት ለእናቷ ነገረቻት። ፓውሊን ለእሷ ደስተኛ እንደሆነች ነገር ግን ለጤንነቷ ስትል ዳግመኛ ልታገኘው እንደማይገባ ነግራት ሳሎን ቤት ውስጥ ያለችውን የኦሊን የላስቲክ አምባር ለማዲ ትሰጣታለች። በማግስቱ ፓውሊን ካርላ ኦሊን ቤት ውስጥ እንዲገባ ስለፈቀደችለት ከስራ አባረረቻት። ካርላ ከሄደች በኋላ ማዲ ማስመለስና ትኩሳት ጀመራት። ስለዚህም ፓውሊን የበለጠ መድኃኒት ሰጥታት ቀኑን ሙሉ በአልጋ ላይ እንድትቆይ ያደረገች። ስልክና ኢንተርኔቱንም አጠፋችባት። ከጥቂት ሰዓታት በኋላ ትንሽ ጥሩ ስሜት ሲሰማት ወደ መስኮቱ ሄዳ ኦሊን አየችው። እሱም በስልክ የጽሑፍ መልእክት መላላክ እንደማይችሉ በፍጥነት ተረዳ። ስለዚህም በምትኩ በመስኮቱ በኩል እንድታነብ መልእክቶቹን በወረቀት ላይ መጻፍ ይጀምራል። ደህና መሆኗን ካረጋገጠ በኋላ ይቅርታ ጠየቃት። በማግስቱ ማዲ አዲሷን በዕድሜ ገፋ ያለች ነርስ ተዋወቀቻት። በየቦታው አናዳጅ ጥቅሶችን የምታስቀምጥና በቀን ውስጥ የምትጠቀመውን የኢንተርኔት መጠን የሚገድብ ሕግ አውጥታለች።
ማዲ ካርላ ጓደኛዋም ጭምር ስለነበረች እንደናፈቀቻት ለፓውሊን ነገረቻት። ግን ፓውሊን ካርላ ነርስ ብቻ ስለነበረች ያን ያህል መቀራረብ እንዳልነበረባት ትነግራታለች። ለኦሊም ተመሳሳይ እንደሆነ ትነግራታለች። አንድ ቀን ሌላ ከቤቷ መውጣት የምትችል ልጅ አግኝቶ አንቺን ይረሳሻል ትላታለች። ኦሊን ከሌላ ሴት ጋር ማሰቡ ቢያስከፋትም እናቷን አምና ራሷን በኋላ ከሚመጣ የልብ ስብራት ለማዳን ለኦሊ ሕይወቱን እያበላሸችበት ስለሆነ ካሁን በኋላ አብረው መሆን እንደማይችሉ መልእክት ትልክለታለች። ኦሊ ሊደውልላት ቢሞክርም አታነሳለትም። ስለዚህም ከእሱ ጋር እንድትለያይ ለማሳመን የተለያዩ ጽሑፎችን ይልክላታል። እሷ ግን እጇን አትሰጥም። የምትጠፋው ነገር የለም፣ ምክንያቱም ከቤት መውጣት እንኳን አትችልም። ይሁን እንጂ በማግስቱ ከእንቅልፏ ስትነቃ ከፎቅ ላይ ያለውን ግዙፍ መስኮት በውቅያኖሱ ምስሎች ተሸፍኖና እያንዳንዱ ውቅያኖስ ለአንቺ ሊታይ ይገባል የሚል ከኦሊ የተጻፈ ማስታወሻ አገኘች። በመልእክቱ የተነካችው ማዲ ለእናቷ ምን ያህል እንደምትወዳትና እስካሁንም በሕይወት የቆየችው በእርሷ ጥረት እንደሆነ፣ ከዚህ በኋላ ግን በሕይወት መቆየት ብቻ በቂ እንዳልሆነና የእውነት በሕይወት መኖር ምን ማለት እንደሆነ ለማወቅ እንደምትፈልግ፣ ይህንንም የምታደርገው ለኦሊ ሳይሆን ለራሷ እንደሆነ የሚገልጽ ደብዳቤ ጽፋ በመንገር ፓውሊን እንድታገኝ በአልጋዋ አጠገብ ደብዳቤውን አስቀመጠችው። ቦርሳ ውስጥ የሚያስፈልጋትን ነገሮች በሙላ ከያዘች በኋላ ወደ ውጭ ወጣች። ወደ ጎረቤት ሄዳ ኦሊ እንደወጣ በጽሑፍ መልእክት ጠየቀችው። እንደወጣም ሳመችው። ከዚያም ኦሊን ዋሽታው አዲስ ሕክምና እንደጀመረች እናም ይህንን ቀድማ ያልነገረችው አጉል ተስፋውን ከፍ ላለማድረግ እንደሆነ ነገረችው። ከሳምንታት በፊት ያመለከተችውን credit card ተጠቅማ ወደ ሃዋይ ሁለት ትኬቶችን ስለገዛች ኦሊ አብሯት እንዲመጣ ጠየቀችው። እሱም በእርግጥ ተቀበለ። የራሱን ቦርሳ ከያዘ በኋላ እህቱን ደውሎ እናታቸውን እንድትንከባከብና የሚያደርጉትን ለማንም እንዳትናገር ነግሯት ወደ ኤርፖርት መሄድ ጀመሩ። ማዲ መኪናው በፍጥነት እየሄደ ባይሆንም መጀመሪያ ላይ በመኪና ለመጓዝ ትንሽ ፈራች። ነገር ግን አንዴ ከተለማመደች በኋላ እንደውም ኦሊ በፍጥነት እንዲነዳ ጠየቀችው። ከትንሽ ቆይታ በኋላ በአውሮፕላን ውስጥ ተሳፍረው ወደ ሃዋይ እየበረሩ ሳለ ፓውሊን ደብዳቤውን አግኝታ ለፖሊስ ደወለች። ፓውሊ ኬራን በመንገድ ላይ አይታ አንዳንድ መረጃዎችን ከእርሷ ለማግኘት ትሞክራለች። ነገር ግን ኬራ ወንድሟ በነገራት መሰረት ጥንዶቹ የት እንደሚገኙ ምንም እንደማታውቅ ትናገራለች። ሃዋይ እንደደረሱ የማዲ ቤተሰቦች በሕፃንነቷ ሃዋይ ሲመጡ ይከራዩበት የነበረው ቤት ውስጥ ይቆያሉ። ስለዚህ እቃቸውን እዚያው ትተው ለማዲ የዋና ልብስ ይገዙ ጀመር። ማዲ ውቅያኖስን ለማወቅና ዋና ለመማር እንዲሁም ጨዋታዎችን ለመጫወት ቀኑን ሙሉ በባህር ዳርቻ ከኦሊ ጋር ታሳልፋለች። በተጨማሪም ውቅያኖስ ውስጥ በመጥለቅ በአካባቢው ያሉትን ቆንጆ አሳዎች በመመልከት፣ ከአንዳንድ ከፍታ ቋጥኞች ወደ ውቅያኖስ ውስጥ ዘለው በመግባት የሚያስፈራ ነገር ግን በጣም የሚያስደስት ጨዋታ ይጫወታሉ። በመጨረሻም ጀንበር ስትጠልቅ አብረው በመመልከት ቀኑን ያበቃሉ። ወደ ጎጆ ሲመለሱ ማዲ ወንድሟና አባቷ እንደሚናፍቋት ነገር ግን ብዙም እንደማታስታውሳቸው ትነግረዋለች። ኦሊም ቤተሰቡ ብዙ ከቦታ ቦታ የሚንቀሳቀሰው አባቱ ብዙ ጊዜ ከስራ ስለሚባረር እንደሆነና እናቱም ለምን እስከ ዛሬ አብረው መቆየት እንደመረጠች እንደማይገባው ሲጠይቃትም ፍቅር የእብደት ያህል መሆኑን ሲያድግ እንደሚገባው እንደምትነግረው ለማዲ አጫወታት። አጋጣሚውንም በመጠቀም ማዲ ለኦሊ ፍቅሯን ገለጸችለት። እርሱም እንደሚወዳት ነገራት። ከጥቂት ሰዓታት በኋላ ወደ መኝታ ሄደው ግንኙነት ያደርጋሉ። በማግስቱ ማለዳ ማዲ ጥሩ ስሜት አልተሰማትም። ደግሞም ያተኩሳት ነበረ። ኦሊ አምቡላንስ ጠርቶ ወደ ሆስፒታል ተወሰደች። ኦሊ ከእሷ ርቆ ሲሄድና እሱን ለማግኘት ሲሞክር ልቧ ሲቆም ይሰማታል። ከእንቅልፏ ስትነቃም ኦሊ አብሯት አልነበረም። እሷም ከእናቷ ጋር ወደ ቤት ተመልሳለች። ፓውሊን ብቻዋን ስትተዋት ማዲ ኮምፒውተሯን ይዛ ከኦሊ ጋር ትወያያለች። እሷም ስላለፈው ነገር ሁሉ ይቅርታ ጠይቃው በዚህ ጊዜ ደክሞኛል፣ ግንኙነቱን መቀጠል አልችልም አለችው። ኦሊ ህይወቱ ከእሷ ጋር የተሻለ እንደሚሆን ሲነግራት እሷ ግን የእሷ ህይወት የተሻለ እንደማይሆን ነገረችው። በዚህም ተከፍቶ እንደሚያዝንላትና እንደ ምስኪን እንደሚያያት ነገራት። ከቀናት በኋላ ማዲ ካለፈው ስህተቷ ትምህርት ስለተማረችና በቅርቡ መድገም ስለማትችል ፓውሊ ሌላ ነርስ ከመቅጠር ይልቅ በምትሰራበት ጊዜ ብቻዋን እንድትተዋት ተስማሙ። ማዲ ወደ ተለመደው ህይወቷ ትመለሳለች። እናም እስከ አንድ ምሽት ድረስ ከኦሊ የተላከውን ኢሜል ችላ ብላ እናቱና ኬራ ሻንጣዎችን ይዘው ሲሄዱ አየቻቸው። ማዲ ኢሜሉን ስትከፍተው የስንብት ደብዳቤ መሆኑን ተረዳች። ምክንያቱም አባታቸው ሌሊት ሊጠጣ ሲወጣ እሱ ሳያውቅ ኦሊ፣ ኬራና እናታቸው ወደ ኒውዮርክ ሊመለሱና አባታቸውን ትተውት ሊሄዱ ስለሆነ ነው። ሌሎች ጥቂት ቀናት አለፉ። እናም ማዲ ከሃዋይ ሐኪሙ ደወለላት። የላብራቶሪ ውጤቶቿ ሲነግራት በጣም ተገረመች። የታመመችው የቫይረስ ኢንፌክሽን ምክንያት ነበረ። ማዲ ሲድ እንዳለባት ለማስረዳት ትሞክራለች። ነገር ግን ሐኪሙ ጭራሽ አላመነም።
ምክንያቱም ያ ከሆነ ቫይረሱ በእሷ ላይ የከፋ ጉዳት ያመጣ ነበረ። በዚህ መገለጥ የተደናገጠችው ማዲ ሁሉንም የእናቷን ማህደር ማየት ጀመረች። ነገር ግን ሲድ እንዳለባት የሚያረጋግጥ ምንም ነገር አላገኘችም። እናም ከስራ ስትመለስ ፓውሊን አፋጠጠቻት። ፓውሊን ሲድ እንዳለባት የሚያረጋግጡ ወረቀቶች ሊኖራት እንደሚገባ ትናገራለች። እናም ማዲ እናቷ በ Munchausen syndrome በ proxy እንደምትሰቃይ የተገነዘበችው በዛን ጊዜ ነው። ይህ ሁኔታ አንድ ተንከባካቢ በሌላ ሰው ላይ ያ ሰው የሌለበትን የጤና እክሎችን ይፈጥራል። ማዲ ይህንን ስታውቅ እያለቀሰች ወደ ውስጥ እንድትመለስ የምትለምናትን ፓውሊን ሳትሰማ ሸሸች። በቀጣዮቹ ቀናት ማዲ ከካርላና ከሮዛ ጋር በቤታቸው ትቆያለች። እንዲሁም ትክክለኛ ምርመራ ለማድረግ ዶክተር ጋር ትሄዳለች። እናም ይህ ዶክተር ሲድ እንደሌለባት ያረጋግጥላታል። ባለፈውም ውጭ ስትወጣ የታመመችው ሙሉ ሕይወቷን በተጣራ አየር ውስጥ በመኖሯ ምክንያት የበሽታ መከላከያ ስርዓቷ በደንብ ያልዳበረ በመሆኑ ነበረ። አንድ ቀን ከሰዓት በኋላ ፓውሊን አንዳንድ የማዲን ነገሮች ይዛ ወደ ካርላ ቤት መጣችና ሕፃን በነበረችበት ጊዜ የሆነውን ለማዲ ትነግራታለች። ወንድሟና አባቷ ከሞቱ ብዙም ሳይቆዩ ማዲ በጠና ታመመች። እናም ዶክተሮቹ ምክንያቱን ማወቅ አቃታቸው። አለርጂ ሊሆኑ ይችላሉ ብለው በማሰብም ለፓውሊ ማዲ ልታረቃቸው የሚገቡ ነገሮች ዝርዝሮችን ሰጧት። ይህም ነበረ ባሏንና ልጇን እንዳጣችው ሁሉ ማዲንም የማጣት ፍራቻ ጋር ተደምሮ ወደ አባዜ ያደገው። ማዲን ይቅርታ ከጠየቀቻትና ካቀፈቻት በኋላ ትሄዳለች። ከቀናት በኋላ ካርላ ወደ ፓውሊን ሄደችና በመጨረሻ የቤቱን መስኮቶች እንድትከፍትና እውነተኛ አየር ወደ ቤቱ እንዲገባ አሳመነቻት። ማዲ ግን እናቷን ይቅር ለማለት ተቸገረች። እናቷ ብዙ እንዳሳለፈች ብትረዳም ነገር ግን ከ15 ዓመታት በላይ ስላመለጧት ነገሮች ሁሉ ማሰብ ማቆም አልቻለችም። ወደ ኒውዮርክ ለመብረር ወሰነች። እናም እዚያ እንደደረሰች ኦሊ በኦልዴ ቡክሾፒ እንዲያገኛት በመጠየቅ መልእክት ላከችለት። ጨርሶ ላይመጣ ይችላል ብላ እየተጨነቀች ልክ መጽሐፍ መደብር ስትደርስ ኦሊ እየጠበቃት አገኘችው። እንደገና ፍቅራቸው እንዲጀምርና ይሄ መጀመሪያ የተገናኙበት ቀን እንደሆነ ለማስመሰል ከተስማሙ በኋላ ጥንዶቹ ተሳሳሙ። እጅ ለእጅ ተያይዘውም ከመደብር ወጡ። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለማየት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። አመሰግናለሁ።